ዛሬ ደግሞ challenge 8 ላይ ደርሰናል እና challenge 8 ምንድን ነው? እስኪ ዛሬ ከመናገሬ በፊት ቃላቶችን በደንብ ላስባቸው። በጣም በምንናደድበት ጊዜ ከአንደበታችን ሊወጣ ያለውን ቃል እስቲ አሰብ እናድርገው። መናገሬ ይጠቅመኛል ወይ ወይንስ ሁኔታውን ይበልጥ ያብሰዋል? ከልጆቻችን ጋር ሊሆን ይችላል፣ ከትዳር አጋራችን ጋር ሊሆን ይችላል የምንነጋገረው እና በዚያን ጊዜ የምንነጋገረው ነገር ከአንደበታችን የሚወጣው ነገር ምን አይነት ነው፣ ይጠቅመኛል ወይ ብለን ማሰብ አስፈላጊ ይሆናል። ምክንያቱም ሁል ጊዜ በዛ በንዴት ሰዓት ከተናገርን በኋላ ወደ ራሳችን ስንመለስና ስንረጋጋ ውይ ምን አለበት ይሄን ነገር ልጄን ባላልኳት ወይ ባለቤቴን ባላልኩት የምንልበት ነገር ብዙ ጊዜ ያጋጥመናልና ለዛ ነው አንድ ነገር ለመናገር አንቸኩል። እና ስለዚህ የዛሬ challenge ይሄ ነው። ልጆቻችንን ወይም ባለቤታችንን ከማናገራችን በፊት በንዴት ጊዜ ቃላችንን መልሰን ለራሳችን ማሰብ፣ ከዛ በኋላ ይጠቅማል አይጠቅመውም የሚለውን ነገር አይተን በዝምታ ያችን ሰዓት ማሳለፍ፣ ከዛ በኋላ ከተረጋጋን በኋላ በሚገባው መንገድ ማስረዳት እንደምንችል እንደሆነ እርግጠኛ ስንሆን መነጋገር እንደምንችል እናውቃለን። ያ ደግሞ የተሻለ ምርጫ ይሆናል ለኛ ማለት ነው።